ካካ ያጣው ያለ አንዳች ተጋሪ በርደድ ያለ።
سلاما يا رسول الله نادى الكل بالأدب، وأهلا يا حبيب الله تاج العجم والعرب. تسبح عنده الحصبا ويسعى النبت في طلبي، وبات الليل منشق له في آيات العجب.
አንድ ባጃጅ ላይ ቀርጽ፣ አደባባይ አንድ ባጃጅ ላይ።
أنا فيه ولوب القلب في ألف من الزمن، هواه في دمي يجري وفي فكري وفي عصبي.
هكذا. ነገር ግን ልክ እንደዚህ ተሰባስበህ ሙስሊሞች አንድ ሁነው በህብረት መጂድ ሂደው ገታ ሂደው የራሳቸውን መሀባ ሲያጠነክሩ እርስ በርስ ሲዘያየሩ هذا الذي يخافه الوهاب። ይሄ ነው የሚያስፈራቸው። አሪፍ መስረጃ ኑሯቸው አይደለም።
ሰሂ።
ሙስሊሙን ለመበታተን አንድ እንዳትሆን ይፈልጋሉ። በየቦታው ተበታትነህ ሲያገኝህ በዛም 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 ይበላሃል። አንድ ከሆንክ ግን አይቀርብህም። መውሊድ ሙስሊሞችን አንድ ያደርጋል፣ ያሰባስባል። ለዛም መሰባሰባችንን አይፈልጉትም። لماذا حتى يأكلك متفرقا متوزعا ብትንትን ብሎ ሲያገኝህ ሊበላህ ማለት ነው። كونوا مع الجماعة لا تكونوا مع الشاذين። ስለዚህ እናንተ ጀማዓ ጋር ሁኑ። አብዛኛው ሙስሊም ህብረተሰብ የሚከተለውን አይተህ ተከተል። ዝም ብለህ በልብ ወለድ በስሜት ወይንም በስልጣኔ ብለህ አዲስ የመጣ ምርት እንዳትከተል። أقول لكم شيئا الرسول قال إن الله لا يجمع أمتي على ضلالة። የአላህ መልእክተኛ የኔን ኡመት አላህ በጥመት ላይ አያሰባስበውም ብሏል። المسلمون في مشارق الأرض ومغاربها اذهب إلى الصين، إلى إندونيسيا، إلى فرنسا، إلى سوريا، إلى لبنان، إن شئت اذهب إلى أمريكا، كلهم يحتفلون بالمولد። ወደ ፈለግከው ሀገር ሂድ። ከፈለክ አፍሪካ ውስጥ ናይጄሪያ፣ ሞሮኮ ሂድ። ከውጭ ሀገር ኢንዶኔሽያ ሂድ፣ ቱርክ ሂድ፣ አሜሪካ ሂድ። ሙስሊሞች በሙሉ የዓለም ሙስሊሞች መውሊድን ያከብራሉ። فكيف يقال عن كل هؤلاء ضلال وأنت تقول عن تلك الشرذمة القليلة إنها في الحق؟ ይሄ ሁላ ዓለም ላይ ያለ ሙስሊም ተሰባስቦ በአንድነት መውሊድን ሲያከብር ይሄ ሁላ ሙስሊም ካፊር ከተባለ፣ ጥመት ላይ ነው ከተባለ ማን ነው ሙስሊም? ማን ነው ሀቅ ላይ ያለው? هؤلاء الشرذمة القليلة ሰበር ሰበር የምታዩት ጥቂቱ group ሀቅ ላይ ሊሆን አይችሉም ፈጽሞ። بالمرة لا تكون الوهابية على حق። ፈጽሞ ወሃቢ ሐቅ ላይ ሊሆን አይችልም። لا تخافوا ولا تنزعجوا ولا تجعلوا أبصاركم إلى الأرض عندما تحتفلون بالمولد። መውሊድ ስታከብር እንዳትሸማቀቅ፣ ጭንቅላትን ወደ መሬት እንዳትደፋ፣ ቀጥ ብለህ ጭንቅላትህን የነብዩ መውሊድ አክብር። ምክንያቱም መውሊድ ማክበር ቢድዓ አይደለም። ليس هذا المولد أن تتذكر ولادة الرسول ليس بدعة። أنا طالبني بما تريد من الدليل። መውሊድን ማክበር ቢድዓ ነው ብሎ የሚከራከር فليأت። መውሊድን ማክበር ቢድዓ አይደለም። ቢድዓ ነው እያልክ የምታታልለውና ሰውን የምታጣምመው አንተ ነህ። መውሊድ ማክበር ቢድዓ አይደለም። ነቢዩ عليه الصلاة والسلام كان يصوم يوم الاثنين فسئل عن ذلك። መልእክተኛው ሰኞ ሰኞ ይጾማሉ። ተጠየቁ፣ ለምንድን ነው የምትጾሙ ሲባሉ ምን አሉ? لأنه يوم ولدت فيه፣ ምክንያቱም ሰኞ ማለት የተወለድኩበት ቀን ስለሆነ አሉ። الرسول كان يتذكر يوم ولادته بالصوم። መልእክተኛው የተወለዱበትን ቀን በጾም ያከብሩት ነበር፣ በጾም ያስታውሱት ነበር። فأنت لك أن تتذكر ولادة الرسول بإطعام الفقراء وبقراءة القرآن وبمدح الرسول وإلى ما هنالك من الأعمال الخيرات። አንተም ከፈለክ ጾም እየጾምክ፣ ከፈለክ ቁርአን እየቀራህ፣ ከፈለክ ምስኪኖችን ድሃዎችን እያበላህ የነቢዩ የተወለዱበትን ቀን ማስታወስ ትችላለህ። هذا ليس بدعة። መውሊድን ማክበር ቢድዓ አይደለም።
أن تقول إنها بدعة ቢድዓ ነው እንዳትል። ነቢዩ የሰሩት ስራ ነው። ነቢዩ ራሳቸው መውሊዳቸውን አክብረዋል፣ የተወለዱበትን አስታውሰውታል። هذا ليس بدعة. فهمتم؟ لذلك واحد إذا قال لك إن الاحتفال بالمولد إنها بدعة سيئة لا يجوز أن تفعلها، إياك أن تسمعه، فلا بد أن ترد له أيضا. መውሊድ ቢድዓ ነው ጥመት ነው ካለህ መልስ ስጠው፣ ዝም እንዳትለው። ገብታችኋል? ግን እንዳያምታታችሁ ቢድዓው ምንድነው? ልክ አሁን እኛ በምንሰራው መልኩ ተሰባስቦ ማክበር ይሄ ነብዩ አልሰሩትም። ለመጀመሪያ ጊዜ የተጀመረው መሊኩል ሙዘፈር የሚባለው ንጉስ ነው የጀመረው ሰባተኛው ዓመተ ሂጅራ ላይ ማለት ነው። ይሄን ደግሞ ዓለም ላይ ያሉ ሙስሊሞች በሙሉ ሀቅ ነው ብለው ተቀብለው እየሰሩበት ነው። እኛ የመሻይኾች ተከታይ ነው። መሻይኾች ሲሰሩ አይተን ነው የሰራ ነው። إياكم أن تخافوا عن
አርሒቡ ነብይ፣ አርሒቡ ነብይ፣ አርሒቡ ነብይ፣ አርሒቡ ነብይ፣ አርሒቡ ነብይ፣ አርሒቡ ነብይ የሸረፈ
አላህ አካል አይደለም። አላህ ለይሰ ጅስማ፣ አላህ አካል አይደለም። ሼክ መሐመድ ታጁዲን ረሒመሁላህ የዚችው የኮምቦልቻ የዓይን ማረፊያ የነበሩ ታላቅ ሼክ።
መዲና ነው ብሎ አርሒቡ ነብይ ጀዋዱ ጀዋዱ ጀማሌ ጀማሌ ያ ሰይድ አልወራ የሁሉም አይነታ የሁሉ አባውራ ዝናሁማ ያልቀው ሁልጊዜ ቢወራ ስንቱን ጠብሶ ጣለው የሑቡ ጋሙራ ስንቱን ጠብሶ ጣለው የሑቡ ጋሙራ ስንቱን አለብሰው የሐድራ ጡሩራ ኢናያው የጠራው የሰማው ሲያወራ ከፊት የተነሳ ወደ አንቱ ዚያራ ስፍራ ያኔ ኑር ከተማ መዲነቱል ኸራ ለእኔም ፍቀዱልኝ ዘይኔ ሙሐመዱ፣ ዘይኔ ሙሐመዱ አሒቡ ነብዬ ጀዋዱ ጀዋዱ። እንኳን የምድሩን ሰው የሆነን ኢንስይ ጨረቃን ጎትቶ ስቦ ከሰማይ ሊጥላት ይቃጣል ቁባል ሐድራ ላይ፣ ቁባል ሐድራ ላይ።